አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን በያላችሁበት አላህ ይጠብቃችሁ። የሚነፈሰው ነገር ሁሉ አላህ ያብርደው። ምንም ማድረግ አንችልም። እንግዲህ አላህን ከመለመን ውጪ ምንም አቅም የለንም። ይወራል፣ ይነገራል፣ መስሚያ የለንም። እኛ አንዱ በአንዱ የደረሰው ነገር ነገ በእኔ ይደርሳል ብዬ ካልፈራው በቃ መከራው እንደዚህ ነው። ይሄ ነው የሚጠብቀን። አሁን አንዱ ባጠፋው ነገር ሁሉም በጅምላ እየተጨፈጨፈ ነው እያለ ያለው። ብቻ አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ያብርደው። እኛ አደባባይ ሲጀመር ለሀገራችን ራሱ ሀገራችንም ውስጥ ሆነን ክብር የለንም። እኛም ራሳችን ለሀገራችን ክብር የለንም። ሜዳ ላይ ወጥተን down down ኢትዮጵያ፣ down down የከሌ እያል ለእኛ ክብር ማን ነው የሚሰጠው? ተሰሚነት እስከየት ነው የሚኖረን? ማንም ሊሰማን አይችልም። ሀገራችንም ላይ በሜዳ እየተገረፍን፣ አደባባይ ላይ እየተገረፍን፣ ዓለም ሁሉ እያየ ኢትዮጵያ የምትባለው ቃል ራሱ በቃ በወንጀልና ባልሆነ ነገር ነው ታዋቂ የሆነችው በአሁን ሰዓት። እንግዲህ እኔስ ፈርቻለሁ። በዚህ አሁን በሳውዲ የሚወራው ነገር እውነት ከሆነ እኔ እንጃ የት ደርሰን እንደምንወድቅ እኔ አላቅም። አላህ ይጠብቀን ብቻ ነው የምለው። ነገ ዛሬ በእኔ ደረሰው ነገ በእኔ በእኛ ይደርሳል ብለን ካልፈራን ለምንድን ነው እሺ አንድ ነገር ሲደርስብኝ የምንጮኸው? በየቦታው የኮንትሮባንድን እያስፋፋች ይኸው ምንድን ነው የሚባለውን እየሰራን እሺ ለምንድን ነው የምንወቅሳቸው? በንጹህ ሀገራቸው ገብተን እያቆሸሽንባቸው እኮ ነው። ሰርተን ለመለወጥ እስከመጣን ድረስ ጥሩ ስራ ሰርተን መለወጥ ነው። ቆሻሻ ስራ ሰርቶ መቼም የሚለወጥ የለም። አገራችንንም ያቆሽሽ ነው፣ ይበቃናል። ሰው ሀገር መተን እስቲ ንጹህ ነገር እንስራ። ካልነኩት እኮ የሚነካ የለም። አትንኳቸው በቃ። ከመሬት ተነስተው እኛን እንደዚህ አይበድሉንም። ያ ረቢ፣ አንዱ በሰራው እንትን እኮ ነው ሁሉ በጅምላ እንደዚህ የሚጨፈለቀው። በዚህ ሰዓት እኮ እንትን የሚበደሉት ምስኪኖች እኮ ናቸው። ሰርተው ያገኟትን ይዘው በሚገቡበት ሰዓት እኮ ነው እንደዚህ የሚታፈሱት። ምንም ነገር በማያውቁት ነገር አንዱ በሰራው ወንጀል ሁሉም ወንጀለኛ ይሆናል። ኧረ ተው ግን፣ ኧረ ተው። ለእህቶቻችሁ ለወንድሞቻችሁ አስቡ። ለቤተሰቦቻችን እናስብ። አጥፍቶ ጠፊ እንዳንሆን። ያ ረቢ እንግዲህ ለሁላችንም አላህ ልቦና ይስጠን። ብቻ የአንዱ ለአንዱ ትምህርት ቢሆን የት በደረስን። ግን መስሚያ የለም። ሁሉም እኔ ያውቃለሁ እኔ ያውቃለሁ ነው የሚለው። ወላሂ እኔ ፈርቻለሁ። ያ አላህ፣ አገራችን ላይ ሰው በሜዳ ይጎተታል፣ ይገረፋል። እዚህ ሀገር ደግሞ ያው እንትኑ ህጉ በጠበቀ ሀገር እንዲህ ተብሎ ነው ቆይ ያልሆነ ነገር የሚሰራው። ይህ ምንድነው ስሙ? እንኳን አላወቅኩት። አውዝ ብላ አስካሪ ነገር እየሸጥን ሙከድራት እየሸጥን ማነው ተኝቶ የሚበላልን ለኛ? እንደው ሲያንስብን ነበር። ግን የምስኪኖች ነው የሚያሳዝኑት። ምንም ነገር በማያውቁት ነገር ወንጀለኛ ሲሆኑ ይሄኔ እኮ የሰራው አልተያዘም ይሆናል። ያው ጨምሮ ይሰራል። ይሄኔ በሱ ሰበብ ምንም በአይናቸው አይተው የማያውቁት ሰርተው የማያውቁት እነሱ ናቸው። ይኸው አሁን ገብተው የሚሰቃዩት። እንግዲህ ፍርዱን አላህ ይፍረድባችሁ። አላህ ደግሞ ሰላሙን ያወርድልን፣ እሱ ራሱ ይማረን። ሌላ ምንም የምለው ነገር የለኝም። ፍትህ ለምስኪኖች ነው የምለው እኔ። ፍትህ ለምስኪኖች። አላህ ሂዳያ ይስጠን እንግዲህ ለሁላችንም። በቃ እኛ እኮ በወንጀል ደረጃ አንደኛ ደረጃ ላይ ነው ያስቀመጡን። ወላሂ ላዚም ሀበሻ በቃ በአንደኛ ደረጃ በወንጀል ዙሪያ ነው የምን ታዋቂ የሆን ነው። በማጅራት መቺነት፣ በሌብነት፣ ኮንትሮባንድ በማዘዋወር፣ ይኸው ሙከደራት በማዘዋወር በቃ ይሄ ነው ስራችን የሆነው። ምን አለ ንጹህ ስራ ሰርተን ንጹህ ብንሆን። መቼ ስራ ጠፍቶ ነው ይህ ስራ የሚሰራው? በሀገራችንም አልጠቀመን እንኳን በሰው ሀገር ሊጠቅመን። እንግዲህ ብቻ አላህ መጨረሻውን ኸይር ያርገው። የመጣውን ነገር አልሐምዱሊላህ ብሎ መቀበል ነው። እንግዲህ ለአንድ ሁለት ቀን ተጩሆ ነው የሚለቀቀው። ሌላ ነገር ምንም የሚደረግ ነገር የለም። አዋቂውም ፈራጂውም ሁሉንም ነገር አንድ አላህ ብቻ ነው የሚያውቀው። ፍርዱን አላህ ይስጠን። እንግዲህ ለምስኪኖች ደግሞ አላህ ራሱ ያግዛቸው። ባላወቁት ነገር ገብተው የሚሰቃዩት አላህ ይድረስላቸው። እስር ቤት ገብተው እከክ በእከክ ቅማል በቅማል በሽታ የሌለባቸው በሽተኛ አይምሯቸው ታሞ አልፎም ተርፎ ህይወታቸው እያለፈ ያሉት ይህንን በምንሰራው ሰበብ ገብተው ነው ተሰቃይተው ለዚህ የሚዳረጉት። ስለዚህ አላህ ልቦና ይስጣችሁ ነው የምለው። እንግዲህ አይዞን ብቻ አላህ ይጠብቀን። አላህ ከምስኪኖች ይሁን። እነዚህን ደግሞ አላህ የስራቸውን ይስጣቸው እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።